ያለበትን አልልም ማማዬ አልልም። ማማዬን አስገባት። ማማዬ የሚል ጽሑፍ አለ፣ አስገባት።
እኔ ክርስቲያን ሆኖ ወጣ ያለ ነገር የሚናገር ከሆነ
ላ አይናገሩም። ኧረ ይህች የቤተክርስቲያን ልጅ ነች። ላ የቤተክርስቲያን ልጅ ናት። ሲጀምር comment ላይ ስድብ ስለሌለ አትዝጋ። ማማዬ የሚል አለ።
ትላንት ገብታ
አዎ አስገባት።
እሺ ሌሎቻችሁም አስገባችኋለሁ። እኔ መጠየቅ ብዙ ጥያቄ ነበረኝ። አሁን የመጀመሪያ የጠየኳት፣ ሁለተኛውም ከጥላቻ ተነስተሽ አሁን መልስ ልትመልሽ የቻልሽው ስላት፣ አይ በቅድስት ቤተክርስቲያናችን አስተምረው ሰው የሚጠላ ሰው ውደድ እንደሚል ብላ አስረድታኛለች እና ከጥላቻ መንፈስ ተነስታ እንዳልሆነ በንዴት እንደተናገረች ተናድጄ ስሜታዊ ሆኜ ነበር። እሷ የተናገረችበት angle አምናለች። አዎ እሱ ስህተት ነው፣ ሁለት የተናገርኩት ስህተት ነው ብላለች። ከዚህ በላይ ደግሞ ምንም ነገር የለም። እንደምን አመሸሽ ማማይ። ማማይ ስምሽ ነው አይደል? ማማይ።
ሰላማችሁ በክርስቶስ ይብዛ። እንዴት አመሻችሁ?
እግዚአብሔር ይመስገን።
ቅድስቴ በሰላም ነው? ቪዲዮ ወጥተሻል።
በሰላም ነው።
ቪዲዮ ወጥተሻል። ሀሳቡ አልገባኝም። ያው
ገብቶኛል። በውስጥ አስረዳሻለሁ።
እሺ፣ ግን እኔ አንድ ነገር ብዬ መውረድ ፈልጋለሁ። ሁለቱም ይቅርታ ከሆነ ሁለቱም live ላይ ተገናኝተው ሁለቱም ይቅርታ ከተጠያየቁ ለረበሹት ወይም ደግሞ ላነሱት ረብሻ ሁለቱም ናቸው ይቅርታ መጠየቅ ያለባቸው። ቅድስቴ ብቻ መጠየቅ የለባትም። አሁንም ተደባብሶ መታለፍ የለበትም ነገሩ። ምክንያቱም ንጽጽሩ ይቀጥላል። ነገ እያነበብን በምንጠይቅ ጊዜ ለምን ብለው ነቢያችን ሰደቡ ስለሚሉ ተመልሰው ነገሩ ስለሚጫር አሁኑኑ ግልጥልጥ ተደርጎ አባቶች መጥተው እርቅም ከሆነ ሁለቱም ይቅርታ ጠይቀው ነው እርቅ መውረድ ያለበት። አለበለዛ ቅድስት ብቻ ጠይቃ ያቺ ዝም የምትልበት ምንም አይነት ምክንያት የለም። ይሄን ለማለት ነው።
እናስተካክላለን። ከእግዚአብሔር ጋር ሁሉም ነገር እናስተካክለዋለን። እነ ዮኒ ማኛም ከእኛ ጋር ስላሉ ዮኒ ማኛ ትላንት ገብቶ ግን እኔ በራሴ ላይ ስለነበርኩኝ አላየሁትም ምን እንዳወራ፣ ግን I think ቅድስትም ሰምተዋለች የተነጋገሩበትን። እኔ ምን እንዳወሩ still አላውቅም፣ ግን ማታ ገብቶ እንደተስተካከለ በቃ ሁሉም ነገር አስተካክለናል ብሎኛል። በላይ ፊት ለፊት መጥቶ ነገሩ ነበር እንደዚህ ብሎ ምን እንደሆነ live አስገብቶኛል እንጂ account ኤ ይህንን ተዘግቷል። Live ግን ስጻጻፍ ነበር የዋልኩት ከቲክቶክ ጋር። Live ለቀቀልኝ፣ ቪዲዮ እንዳል post አድርጎኛል። ትናንት ማታ የለቀኩት አንድ እህታችን እኛ ሙስሊሞች ለክርስቲያን እንደፈለገን አፋችን ብንሳደብ ማንም አይጠይቀንም፣ ማንም የሚጠይቀን አካል የለም፣ እንደፈለገን እንሆናለን ስትል ከዚህ በኋላ እሺ መቀጠል ትችያለሽ፣ አንቺ ተሳደቢና በምን አይነት መንገድ እንደምንሄድ እንተያያለን ብዬ ነበር። ሌላ ደግሞ በጌታችን አምላካችን ኢየሱስ ክርስቶስ በጣም ወጣ ባለ ንግግር ተናግሮ ነበር። በጣም አጸያፊ ስድብ ሲሳደብ ነበር። እኔ በጣም ስሜታዊ ሆኜ ነበር በሰዓቱ። እንደዚህ ማድረግ አልነበረበትም። እኔ ይህንን ሰው ለህግ እንፈልገዋለን። By the way ሪፖርት አስደርገው ቪዲዮን አስጠፍቶብኛል። ቪዲዮ ጠፍቷል። ቪዲዮን በሁለተኛ account ኤ ሰርቼዋለሁ። በሁለተኛ account ኤ ስለሰራሁት እና ግን ማድረግ ከቲክቶክ ጋር ተነጋግሬ ተጻጽፌ live እንዲለቁልኝ ተደረገ። አሁን ያስገባችሁ እና ረጋ ባለ ፍቅር በሞላበት ጥያቄ የምጠይቁ ከሆነ አስገባችኋለሁ። ማንም ሙስሊም ክርስቲያንም ወጣ ያለ ንግግር እናገራለሁ ካለ ግን ወዲያው ፊት ለፊት ሆኖ አስወጣዋለሁ። እኔ ከመጀመሪያውም በንግግር በፍቅር አምናለሁ። ለዛ ነበር እኔ ነገሩን እንዲፈታልኝ ብዬ በንግግር ተረጋግተን እንፍተው ብዬ አቡሚራ ጋር እኔ ራሴ ደውዬ live እንግባና ነገሩን እንፍተው ያልኩት እኔ ነኝ። ከዛ በኋላ ምን ወጥቻለሁ። እኔ ጨርሼ ጉዳይን ጨርሼ ወጥቻለሁ። ከዛ በኋላ ምን ይባል ምን ይባል እኔ ብዙ ሰምቻለሁ። ወሬ ግን እኔ ባቢ ማድረግ የነበረበት ነገር አድርጓል። ይሄ የራሴ ነገር ነው። የአባቶቼ ልጅ በመሆኔ አሳይቻለሁ። ምክንያቱ አባቶቼ ምንም በተፈጠረ ሰዓት comment አትክፈት ይርዱ። አባቶቼ ምንም ሲፈጠር ምን ያድርጎ ነበር? ቁጭ ብሎ ይነጋገሩ ነበር እና ሰው እኔም የአባቶቼ ልጅ ነኝ ብዬ ለመነጋገር ክፍት ነፃ ሆኜ መጥቼ ነበር። ስለዚህ አንድ ልጅ አማን ኢብራሂም ትላንት ጀምሮ መጠየቅ የቻለ ጠይቅ።
አዎ፣ ግን እዚህ ጋር አንድ ነገር ከይቅርታ ጋር መናገር የምፈልገው፣ ሰላም ወንድማችን፣ በይቅርታ ዙሪያ እግዚአብሔር ይመስገን።
ሰላም እንደምን
አሎ ወይ እሺ፣ አስገባችኋለሁ።
ባቢ እኔ ልውጣና ዲያቆን ያሬድን ደውዬለት አሁን ይገባል። እሺ፣ በጣም አስፈላጊ ነው እዚህ ቦታ ጋር።
ችግር የለውም። እኔ ማንም እከሌ አስገባ እከሌ አስገባ
እኔ ልውጣና ዲያቆን ያሬድን
አስገባለሁ። እከሌ አስገባ አትበሉኝ። እናንተ አትምረጡልኝ። እኔ ፍትሐዊ ሆኜ አስገባለሁ። የነፍስ አባቴም አሉ። አባቴ ከኔ ጋር ባለፈው ከእነ አቡሜራ ስንነጋገር ከኔ ጋር ነው ብዬ አባ ከኔ ጋር ይግቡ ብዬ ሁሉም ነገር ያስገባቸው አባት ገብተዋል። ስለዚህ አማን ኢብራሂም ጥያቄ ካለ ወንድሜ በትህትና በፍቅር በሞላበት ጥያቄ እንድጠይቅ።
እሺ ባቢ፣ like ትላንትናም ለመግባት ሞክሬ ነበር፣ አልሆነም እንጂ አሁን ጥሩ ነገር ተናግራለች። Like ቅድስት ምናልባት የነፍስ አባት ያለው አልክ። ሰላም ጋሼ፣ ቅድስት ጥሩ ነገር ተናግራለች። እኔ ስሜታዊ ሆኜ ነው ሁለቱ ነገራቶች እዛ ላይ እንደሌሉ አምናለች። ሁሉንም ያስወጣውም እንትን ያለውም ነገር ይሄ ነው። እነዚህ ነገራቶች ሲሆኑ መጥፎ ነገራቶች spread ባደረጉበት ወይ እነዚህም ነገራቶች spread ማድረግ አለባቸው። ለዚህ ነገር ማንም ሰው ይሳሳታል። ነቢዩ መሐመድ በሀያት ቢኖሩ አፉ ነው የሚሏት ታውቃለህ። ነቢዩ መሐመድ በሀያት ቢኖሩ አፉ ነው የሚሏት። ምናልባት ሙስሊሙ የተቆጣበት መንገድ አሁን ለምሳሌ ክርስቶስ በህይወት ቢኖር ኖሮ እና አሁን ወቅቱ አሁን ቢሆን ኖሮ እና ሌላ እምነት ተከታይ ሊሰቅለው ቢል ክርስቶስ ኃይል ስለሌለው ወይ ክርስቶስ ይቅር ባይ ስላልሆነ ሳይሆን የክርስትና እምነት ተከታይ በሙሉ ይቃወማል አይደለ ባቢ? ያ ነው የተፈጠረው ነገር። ሰው ማንም ሰው ይሳሳታል፣ ማንም ሰው ያጠፋል። ሁለተኛ የአሲያ ነገር ደግሞ ላስረዳህ ምን እንደሆነ። ይሄ ስድብ አይደለም። ይሄ ስድብ አይደለም ብዬ የምጀምርልሽ እናቴ ምን እንደሆነ ልንገርሽ። ምናልባት የነፍስ አባትም ካሉ እሳቸው ስለሚያስተውሉ ይረዱታል። በእኛ እምነት እስልምናን ሰው ሲቀበል ላኢላሃ ኢለላህ ይላል። ከአላህ በቀር ሌላ በሀቅ የሚገዙት አምላክ የለም ይላል። ያ ማለት አንተ ለምሳሌ ኦርቶዶክስ ነህ አይደለ? በእመቤቴ ማርያም ታምናለህ፣ በምስለ አድኖ እንትን ትላለህ። ይሄ ምስለ አድኖንም መስደብ ወይ ደግሞ እንትንም ሃይማኖቱን ማንቋሸሽ አይደለም። ምናልባት ነቢያቶች ሲመጡ ነቢያቶች በመጡበት ጊዜ አይ እናንተ ይሄ የጣዖት አምልክ፣ ይሄ የጣዖት ነገር፣ ይሄ በዚህ
ወጣ።
ወጣ።
ኔትወርኩ ነው።
Maybe network ሊሆን ይችላል።
አባ ይፍቱን ይባርኩ ነው ወለተ ጊዮርጊስ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ወለተ ጊዮርጊስ እንደምን ዋልሽ?
እግዚአብሔር ይመስገን አባቴ፣ እንዴት ነው?
የእግዚአብሔር ሰላም ከአንቺ ጋር ይሁን። ተወልደ መድን እንደምን ዋልክ? ሰላም ዋላችሁ ሁላችሁ።
አባ ይባርኩኝ ይፍቱኝ። እንደምን አመሹ? እንደምን ዋሉ?
ሁላችሁንም እግዚአብሔር በቅዱሳኑ በረከት ይባርካችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን።
ምናልባት ሲናገር የነበረው ልጃችን ገብቷል። ሀሳቡን የሚጨርስ ከሆነ ይጨርስና ያለኝን ሀሳብ ገልጻለሁ።
እሺ ጋሽ።
በመሀል ስለገባው ማለት ነው።
ምንም ችግር የለውም። ኧረ ቢቀድሙም አብሽሩ። እንትን
ችግር የለም። ሀሳብ ጀምረ ስለነበረ ጨርስ፣ ችግር የለም።
እሺ፣ እና በእስልምና እምነት ላኢላሃ ኢለላህ ማለት ከአላህ በቀር በሀቅ የሚገዙት በሀቅ የሚያመልኩት ጌታ የለም ማለት ነው። ያ ማለት ለምሳሌ አንድ ሰው መዳን በክርስቶስ ነው ካለ ወይ ደግሞ መዳን በወንጌል ነው ካለ እስልምና መስደብ አይደለም። In fact አሁን ለምሳሌ እኛ ስለማንረዳው ነው እንጂ አንድ ክርስቲያን እኔ በቁርአን እንዲያምን ወይ ደግሞ በአላህ እንዲያምን እንትን አለ። አላህ ጌታ አይደለም፣ ጌታ እግዚአብሔር ነው። መጽሐፍ ቅዱስ ቁርአን ትክክለኛ ነገር አለ። ትክክለኛ ነገር የሆነ ሰው ድምፅ እያስተጋባ ነው መሰለኝ። Mute እስኪ አድርጉት። ብሎ ቢል የጋሼ ነው መሰለኝ።
አባታችን እኔ እንትን ልበልላችሁ። እሺ፣
እሺ።
ቀጥል።
ቢል ስድብ አይደለም። ስድብ አይደለም ማለት የመጣ ሁሉም የመጣበትም እንትን ለምሳሌ አንተ እኮ አንድ ከክርስትና እምነት ውጭ ያለ ሰው እየጠፋ እንደሆነ ነው የምትረዳው አይደለ? ማለት አይ ኑ ዳኑ ለማዳን ነው የምትጣረው እና ሌላውን እምነት ተነስተ ለምሳሌ ንቀት የሚሆነው ታቦት እያለፈ አሁን ታቦት ለምሳሌ ሲያልፍ አሁን ይነጠፋል ምንጣፍ ምናምን ተይ ይሄ ታቦት ምናምን ብዬ ብራመድበት ይሄ disrespect ነው። Like የሆነ ለምሳሌ ጥላ ብትረግጥ ይህን ምስለ አድኖን ጥላ ብትረግጥ ምናምን ይሄ ትክክለኛ ነገር አይደለም። ግን እንደ እኔ ምስለ አድኖ እንደ እኔ ላይ ኃይል የለውም ማለት አንተ አላህ እኔ ላይ ኃይል የለውም ብትል ይሄ ስድብ አይደለም። አንድ clear እንዲሆን ስለፈለግኩ ነው። አንድ ነገር ተረራርተን ካለፍ ነው ወደ መፍትሄ ይመጣል እንጂ ስድብ ቢሆን ኖሮ ወላሂ ነው የምልህ እስልምና እንደዚህ አያዝም። ቁርአን የሌላውን ሃይማኖትን መንቀፍ በጣም አጥብቆ የሚከላከለው ነገር ነው። ሁለተኛ በእስልምና አንድ ለምሳሌ አሁን አገሪቷን የሚገዛት መንግስት የሙስሊም መንግስት ቢሆንና ቤተክርስቲያንን ሊያቃጥል ቢያዝ ከክርስቲያን ወንድሞቻችን ጋር ቆመን ሙስሊሞች ቢሆኑ እንኳን ሊያቃጥሉት የተነሱት ከሙስሊሞቹ ጋር ታግለን ማስቆም ግዴታ ነው። ቤተክርስቲያን ቢሆን የሚቃጠለው መንግስቱ የሙስሊም መንግስት ሆኖ አይ ክርስትናን እየበደለ ቢሆን ከክርስቲያን ወንድሞቻችን ጋር ቆመን እነዚህን የሚታገሉትን ሙስሊሞች ማስቆምና ለክርስቲያኖች ነፃነት መስጠት
I think ኔትወርክ አንተ ጋር ጥሩ አይመስለኝም ወንድሜ።
አይ ቆይ ስልክ ተደውሎ ስለነበር ነው።
Okay፣ እሺ።
ባቢዬ እያስተጋባ ስለሆነ ልውጣና ልመለስ።
ተመለስ። እሺ።
እስኪ ዘፍታችሁ አባታችን ወንድሜ እዮባ እንዴት ነህ?
ይርጌ።
እንዴት ነሽልኝ? ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ? ደህና ነህ ወይ? አባታችን ያደረግ እኔም በጣም ደስ ብሎኛል።
በጣም ደስ ብሎናል።
አባታችን አንተ ነው የሚያረካቸው፣ አንተ ነው የምትፈታቸው።
Request ይቀበሉትና okay በሉ።
ማንሳት ትችላለህ እኮ አንተ ራስህ mic ውስጥ ነካ።
አይ invite ነው እኔ ልክላችሁ እንጂ።
እሺ ስልክ ተደውሎ ስለነበር ይቅርታ።
እሺ።
ስለዚህ በዚህ ልክ እንየውና ነገሩን በዚህ ልክ እንትን በለው ቅድስት በቃ በዚህ ሰዓት
አሜን አሜን። እና ቆይ ቆይ ወንድሜ ምን አለ መሰለህ ሀሳቤን ተረዳኝ። አሁን እኔ ከዚህ ጋር አንድ ጥያቄ ልጠይቅህ። እህታችንን ይሄ ስዕል አድኖ ያድናል እመኝበት ተብላ ትጠይቃለች ወይ? ይህን ብቻ መልስልኝ።
በትክክል ቆይ ልመልስልሽ ይሄን ነገር። እኔ አሁን ነገሩ በዚህ ልክ ባይሄድ ደስ ይለኝ ነበረ።
አጭር ቃል ነው የምፈልገው።
አሲያም ቆይ ልንገርሽ፣ አዎ ምን እንደሆነ ልንገርሽ።
እኔም ደስ ይለኛል። ወንድሜ ይኸውልህ አሚኔ
እኔ አሁን ምን እንደምረዳ አንዴ ላውራልሽ፣ ከዛ አዳምጥሻለሁ። እስካሁንም አዳምጥሽ ነበር። ለምሳሌ አንድ ሰው፣ አንድ ሙስሊም ደህና አደርክ ስትይኝ እግዚአብሔር ይመስገን ነው የምትይኝ። እኔ ደህና አደርሽ ብልሽ እግዚአብሔር ይመስገን ብለሽ ነው የምልሽልኝ። ወይ ደግሞ እንዴት ነህ ብትይኝ አልሐምዱሊላህ ነው የምልሽ። አሰላሙ አለይኩምም አሰላሙ አለይኩም ምንድን ነው እግዚአብሔር ይስጥ፣ የሆነ ጥሩ ስራ ብሰራልሽ እግዚአብሔር ይስጥህ ነው የምትይኝ። እኔም የሆነ ጥሩ ስራ ብሰሪልኝ አላህ ይስጥሽ ነው የምልሽ። እነዚህ ነገራቶች ለምሳሌ እንትን ተረዳርተን አልፈን ማለት ተረዳርተን ተላልፈናቸው ምናምን ነው የምንኖረው አለ እንጂ አንቺም አይ ለእኔ ብለሽ አላህ ይስጥህ ላትይኝ ትችያለሽ። እግዚአብሔር ይስጥ ካልሽ አንቺ እግዚአብሔር ነው የሚሰጠው ብለሽ እንትናልሽ። አሲያም ልክ ያ ነገር ሲደረግ ለምሳሌ ብታልፎ በጣም preferable ነበረ። በቃ ለዚህ ሁሉ ነገራቶች መነሻ ባንሆን ጥሩ ነበረ። ልክ አሁን አሲያም ስሜታዊ ሆና ያንን ነገር አይ እንደዚህ አታርጉ ብላ ስትናገር አንቺም ብታልፊያት ጥሩ ነገር ነበረ። አንቺም ተነስተሽ ደግሞ ስሜታዊ ሆነሽ እንደዚህ ሆንሽው ሰይጣን ነው አሁን በመሀል የተሰራው የነበረው ጥሩ ስራ ይህን ያህል እንደ ሰሞኑን እንደተባለው ነገር እንትን አልተባለም፣ እንደ ሰሞኑን እንደተወራው አልተወራም። ለምን በቃ በጣም ጥሩ ስራ ነበር የተሰራው። ግን ሁላችሁም እና በተለይ እናንተ ተቀባይነት ያላችሁ ሰዎች የብዙ ሰው ኃላፊነት ነው የያዝነው። እኔ የክርስቶስን እምነት ነው የማስተላልፈው ስትይ፣ ሌላውም እኔ የአላህን እምነት ነው የማስተላልፈው ሲል በጣም ሰበር አድርገን አደብ አድርገን ነገራቶችን ሳንተላለፍ አንዱ ስሜታዊ ቢሆን አንደኛው ማብረድ ካልቻለ ብቁ አይደለም እና ያ ሰውዬ ራሱ ለመስበክ መጀመሪያ ክርስቶስን አልሆነውም ማለት ተረዳችኛል። ምክንያቱም ክርስቶስ ለሰጡት ማለት ለሰጡት ነገር የመለሰላቸው አጸፋ ልክ እንዴት ነው እንደነሱ አልነበርም አይደለ? ስለዚህ በዛ ልክ እስካልሆናችሁ ድረስ ተከታዮቻችሁን ብዙ ሰው ታጠፋላችሁ። አሁን ሰሞኑን ምን ያህል የጸብ እንትን ነበር። ምናልባት ያንን ቪዲዮ ከመስራትሽ ከአንድ ደቂቃ በፊት ብታስቢበት ኖሮ እንትን ምን ያህል ለውጥ ይመጣ ነበር። እሷም ደግሞ ምስለ አድኖ እመኝበት ተብላለች አልተባለችም ከሚለው ነገር ወጥተን
አማኔ ይኸውልህ ወንድሜ፣ ይኸውልህ ወንድሜ፣ አሁን አንተ ብዙ ነገር ቢበዛ ጊዜ ሰዓት ነው የምንገለው። አንተ ያልከኝ ይሄን ነገር አምንበታለሁ ካለ እምነቷን ትክዳለች፣ ስለዚህ አላምንበትም ማለት ትችላለች ነው። እኔ ጥያቄው ስዕል አድኖ እመኝበት ተብላለች ወይ ነው። አሁን ይሄን ስዕል አድኖ እመኝበት ያድንሻል ብትባል exactly መልሷ ትክክል ነው። ምንም ጥርጥር የለውም። እነሱ ከስዕል ከቪዲዮ ጋር አቀናበሩት ነው አይደል? ይቅርታ ስጮህ ግን ቅር እንዳይላችሁ አባቶቼ፣ ተፈጥሮ ነው።
አይ
እኔ power አለው ድምጼ። እና ይሄ ስዕል አድኖ ከቪዲዮ ጋር ተቀናበረ ነው። አንሱልኝ አራት ነጥብ ነው። Power አለው power የለውም ለነገር ነው። ማብራሪያ ምን አስፈለገ? አንሱልኝ። አዎ እመኝበት ብትባል ትክክል ናት። እኔም በቁርአን እመኝ ይባል ቁርአን ለእኔ power የለውም ልል እችላለሁ። እመኝበት ከተባልኩ ነው። ካልተባልኩ ግን እኔ ምን ቤት ነኝ? ምን መንገርስ አስፈለገኝ?
ቅድስት እሺ፣ አሁን እሺ እኔ ልመልስልሽ።
የንቀት ካልሆነ እችን ብቻ መልስልኝ አጠር ባለ መልኩ።
አንዴ ልመልስልሽ። More like አንዴ mute አድርጊውና አንቺ አባ በጣም የተረጋጉ ሰው ወይ እሳቸው ትንሽ ከእኛም እድሜ ስለሚሻሉ እሳቸው ተረጋግተው ይመልሱታል። አባ።
አቤት።
ይኸውልዎት እኔ በምስለ አድኖ አላምንም፣ ምስለ አድኖ እኔ ላይ ኃይል የላቸውም ብል ክርስትናን መናቅ ይመስሎታል እርሶ? እንደ እርሶ አረዳድ እንዲሁስ ብል እንዲሁ ዝም ብዬ አሁን ዝም ብዬ ተነስቼ እኔ ዛሬ ቪዲዮ ብሰራ እኔ በምስለ አድኖ አላምንም፣ ምስለ አድኖ እኔ ላይ ብዬ እኔ ላይ ኃይል የላቸውም ብል ክርስትናን መስደብ ነው ብለው ያስባሉ አባ?
ምን መሰለህ፣ አሁን ይሄ ወደ 3-4 ቀናችን ነው ሰንብተንበታል እና በአጠቃላይ መታየት ያለበት ከምን አንጻር ነው የተገለጸበት ኃይለ ቃል ያንን ለመግለጽ ከፊት ጀምሮ ይናገራል። ገብቶሃል አይደለ? አሁን ይሄን ስዕል አድህኖውን ለማውረድ ዝቅ ለማድረግ የተሄደበት ሂደት ቀረጻው ሲከናወን ከነበረው ፊት ጀምሮ ነው የሚነበበው እና አሁን ቅድምም ሲነገር ነበረ። ሰሞኑን በተለያየ ቤት እኔ ባልገባም እኔ ከናቢ ውጭ ሌላ ቦታ ከባቢ ውጭ አልገባውም፣ ግን አዳምጥ ነበር እና ሁሉም ሰው የየራሱን ሀሳብ ይሰጣል። አሁን እዚህ ጋር ሰዎች መልስ ሲሰጡ ሁለት ነገሮችን መሰረት አድርገው ነው መልስ እየሰጡ ያሉት። አንደኛው ይሄ በራሱ ሃይማኖት ላለመሸነፍ በሚደረግ ትግል፣ ስህተቱን ስህተት ነው፣ እውነቱን እውነት ነው ብሎ ላለማለፍ፣ እውነታውን ላለመናገር፣ ክርስቲያኑም ሸበብ አድርጎ ቅድስትን አሳልፎ ላለመስጠት ወይም ደግሞ የራሱን ሃይማኖት ዝቅ ላለማድረግ ማለት ያለበትን ሁሉ አልፎ የሚናገር አይቻለሁ። ትዝብቴን ነው የምነግርህ። በእስልምናውም በኩል አሲያ የሰራቻቸውን ስህተቶች ከመናገር ይልቅ ቅድስት የመለሰችበትን በደንብ በማንጸባረቅ፣ አሁን እዚህ ጋር እኔ የምወስደው እኔ የምሰጠው መልስ ለምን መሰለህ? ተወደደም ተጠላም ለዚህ ለተፈጠረው ነገር መነሻው ያ ቪዲዮ ነው። ሲጀመር መጀመሪያ ያቀናበሩት ሰዎች ለምስጋና የሚሆን ለምንም ይሁን ባያደርጉት የተሻለ ነበረ። አንዳንዴ በሌላ ነገር መግለጽ ስለሚቻል ማለት ነው። እናመሰግናለን እህታችን ላደረግሽው ነገር ክብር ይገባሻል ብሎ ማለፍ ይቻል ስለነበረ የበለጠ ክብር ሰጠን፣ የበለጠ አከበርን ተብሎ ከሚያከብሩት ነገር ጋራ አደረጉት። እነሱ ለዛ እሷን ለማክበርና ቅዱሳን እሷን ለማክበር በሄዱበት ሂደትና ለቅዱሳት ስዕላቱ ባላቸው ክብር ልክ ደግሞ እሷ አልተቀበለቻቸውም። ይልቁንም እነዚህ ስዕላት ስልጣን የላቸውም። ገብቶሃል አይደል? አሁን ስልጣን የላቸውም የሚለው ላይ ነው ችግሩ። በስዕሎቹ አላምንም።
እሷ እንዴት ያለችው መሰለኝ
እኔን ከሌሎች ነገሮች ጋራ አዳምጬዋለሁ ቪዲዮዋን። እነዚህ ነገሮች እነዚህ አላምንባቸውም እ ስልጣን የላቸውም የሚለው
እኔ ላይ ብላ ነው አይደለ? እኔ ላይ ስልጣን የላቸውም። እኔ በእነዚህ ነገራቶች አላምንም ማለት
በእሷም ላይ ይሁን በእሷም ላይ ይሁን በማንም ላይ ይሁን ማለት ነው። ስልጣን የላቸውም የሚለው ቃል ይኸውልህ፣ አሁን አንተ ለምሳሌ እኔ ነቢዩንም ሊሆን ይችላል ወይም ደግሞ ማንኛውንም በእስልምና ክብር የሚሰጠውን በእኔም ላይ ልበለው፣ አሁን pronunciation ኑ አይደለም ዋናው፣ ለመግለጽ የተሞከረው እውነታ ነው። አሁን pronunciation ኑ እዛ አረፍተ ነገሩ ላይ ያሉትን ቃላቶች ስንተረጉማቸው በተለያየ ሁሉም በየራሱ ነው የሚተረጉማቸው። ለመግለጽ የተሄደበት ሂደት ልጅቷ እነዚህን ቃላቶች ስትናገር ፊቷ ላይ የነበረው ሁኔታ፣ የነበራት ክብር፣ መልስ የሰጠችበት ሁኔታ ግን ለቅዱሳት ስዕላቱ ያለማመኗን ሳይሆን ስልጣን የላቸውም የሚለውን ነገር አጉልቶ ያሳያል። ያ ነገር ደግሞ ቅድስት ጋር የፈጠረው ነገር ቅድም እንዳልከው ክርስቶስ በመስቀል ላይ ሲሰቀል የሚሰሩትን አያውቁትም እና ይቅር በላቸው ብሎ ነው ያለፋቸው። ግን እኛ ሰዎች ነን፣ ገብቶሃል አይደለ? የእምነት ጉዳይ ደግሞ sensitive ነው። እሷ እኮ ከቅዱሳት ስዕላት ጋር ፎቶዋ ስለተቀናበረ እንዴት እንዳደረጋት አይተሃል። እቺ ልጅ ደግሞ ቅዱሳት ስዕላቱን ስትናገር የበለጠ ደግሞ ከዛኛው ይገዝፋል። ምክንያቱም ቅዱሳት ስዕላቱና የእሷ ፎቶ ሲነጻጸር ምን አይነት ደረጃ እንደሚሰጠው ስለሚገባህ ማለት ነው። ዞሮ ዞሮ ግን ትልቁ ነገር ሁለቱም ማለፍ ነበረባቸው፣ ያስማማናል። ዛሬ ላይ ሆነን ግን ማውራት ያለብን ሰሞኑም የሰነበትንበት ነገር ምንድን ነው? በሰለጠነው ዓለም በውይይት ማመን እየተቻለ፣ እኔ በቀደም ተናግሬያለሁ። ስዕላቱን አሲያ ስለሰደበች ክብራቸው አይወርድም። ቅድስት ደግሞ ነቢዩን ስለተናገረች የነቢዩ ክብር አይወርድም። ስላደነቀችም ክብራቸው አይጨምርም። ምክንያቱም መጀመሪያ በተከበሩት ክብራቸው ነው የሚከበሩት። የእኛ ዙሪያውን ቅድስትና አሲያ ካጠፉት ጥፋት ይልቅ ሰሞኑ በ social media ያጠፋናቸው ነገሮች ይበልጣሉ።
Exactly.
ተጽዕኖ ፈጥረው ወጣቱን ማስተማር የሚችሉ page ኦች በሙሉ ሰሞኑ የሰነበቱበት ሁኔታ የሚያሳዝን ነው። በጣም ከባድ ነው። ስለዚህ ከሁለቱ በላይ እኛ እያጠፋን ያለነው ነገር ስለሚበልጥ አሁን ሁለቱ ያጠፉት ጥፋት ላይ፣ ሁለቱ ያስተላለፉት መልእክት ላይ ትኩረት መስጠታችንን ትተን በቀጣይ የምናስተካክልበትን መንገድ በሰከነ ሁኔታ ተነጋግረን እኛ የክርስቲያን አባቶች ልጃችንን ቅድስትን ይዘን እንቀርባለን። በዛ በኩል ያለውን ደግሞ እናንተ ከሚመለከታቸው እነዚህ መጀመሪያ page ላይ ወጥተው ሪፖርት ካደረጉት፣ ለምሳሌ በከፍተኛ ሁኔታ ክርክር ሲያደርግ የነበረው በቀደም እዚህ ቤት ያመሸው ማን ነው? ባቢ ያውቀዋል። እነሱን አንድ ቤት ላይ እንደዚህ በውይይት ተገናኝቶ ሁለቱም ልጆች ባሉበት የሁለቱንም ሀሳብ ፊት ለፊት ተነጋግሮ አጠቃላይ ሀገራዊ ነውጥ፣ ሃይማኖታዊ ነውጥ ያስነሳውን ነገር አስተካክሎ ትንሽ ነገር ፈልገን ከምንጣላ ይልቅ ትንሽ ነገር ፈልገን ብንታረቅ የበለጠ ለሀገራችንም ለሕዝባችንም የሚጠቅም ስለሆነ በዚህ መልኩ የማስተካከል ስራ ቢሰራ የተሻለ ነው።
ትክክል። አሁን አባ እኔ ላስረዳዎት ልገልጽልዎት የፈለግኩት ነገር ምን እንደሆነ ልገልጽ። ለምሳሌ የፊት expression ኑ አካሉኝ like የፊት expression ኑ ሰው ማለት ሁሉም ሰው እንደተለያየ ይረዳዋል። ስለ ፊት expression ኗ ይሄ ነው ልል አልችልም።
አንድ ቆይ።
ነገር አንድ
አብዛኛው ሰው
እያልኩ እኮ ነው። አሁን አሲያም ልክ አይደለችም። ይኸውልህ ለቅድስት እንደዚህ መሆን መነሻዋ አሲያ ናት ነው።
ልክ ያልሆነችበት እኔ ላስረዳሽ። እኔ
ቆይ።
ትላንት ከነ ሳላህ ጋር ስነጋገር ነበር።
ቆይ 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 ፓፒ አንዴ፣ አባቶች ቆይ አንዴ፣ ግድ የለም አንዴ። ይኸውልህ አማንዬ ወንድሜ፣ በእኔም በእሷም ጥፋት ላይ ያለው እኔ ቀድሜ ነግሬሃለሁ። የእሷ ጥፋት እመኝበት አልተባለች። ይሄን ስዕል አድኖ እመኝበት ብትባል አዎ power፣ እንዳታቋርጠኝ፣ አዎ power የላቸውም ስልጣን የላቸውም ልትል ትችላለች። ስለዚህ power የላቸውም ስልጣን የላቸውም ማለት የለባትም። ይሄ ማናናቅ ነው። ሁለተኛ ከላይ ቪዲዮ ላይ ጻፈችው ላኢላሀ ኢለላህ ብላ የሆነ እንዴ ነው በስመ አብ ወወልድ ወመንፈስ ቅዱስ እንደምንለው እኛ የሆነ ከርኩስ ነገር ጋር እንደተቀናበረ አድርጋ ነው ከላይ የጻፈችው ቪዲዮ ላይ። እታች ደግሞ ሽርክ ከመስራት ጠብቀኝ ምናምን ብላ comment የመጀመሪያ comment ቷ ላይ የጻፈችው ምኑ ነው? ማቀናበር ሽርክ መስራት ማለት ነው። ስለዚህ ይሄ ሃይማኖትን ማንቋሸሽ ነው። በአንድ እኔ ያጠፋሁትን ልምጣልህ። አንደኛ ደፈሩ ማለት አግብተው እሳቸው በጋብቻ ስለሆነ ደፈሩ የሚለው ቃል፣ አንዴ ቆይ ፓፒ አንዴ፣ ደፈሩ የምትለዋ ቃል እና ሴሰኛ የምትለዋ ቃል ሁለቷ ለእኔ ጥፋት ናቸው፣ በስሜት የተናገርኳት። ስለዚህ እኔ ጋም እሷ ጋም በአጭር አማርኛ ሳስረዳ።
አሁን ልክ ነሽ።